ይሄ coin ዋጋ የለውም። Hamster Kombat፣ TapSwap፣ Yescoin የመሳሰሉ እንደዚህ crypto game ኦችን እንድትጀምሩ እኔም ጨምሮ በጣም ብዙ YouTuber ኦች እየነገርናችሁ ነበረ። ቴሌግራም ቻናሎችም ብዙ ቻናሎች ይሄ coin መጣ፣ ይሄ አዲስ coin መጣ እንዳያመልጣችሁ፣ coin ያመለጣችሁ ይሄ እንዳያመልጣችሁ ተብሎ በጣም ብዙ ተጨናንቃችሁ ነበር። እኛም mine እያደረግን ነው፣ tap እያደረግን ነው። ሌሎችም ብዙ ሰዎች ህፃኑም ትልቁም ማንኛውም ሰው አይቀርም mine እያደረገ ነው። በዚህ time ይሄ coin ታክሲ ላይ ብትገቡ አታጡ። አንድ ሁለት ሰው ስልኩ ላይ tap እያደረገ ታያላችሁ። Daily Kombat ኦችን Hamster ላይ እንትን እያለ TapSwap ላይ አዳዲስ የማይታወቁ coin ኦችም አሉ። እነሱንም እየሰበሰበ ታያላችሁ። ብዙ ሰው እነዚህ bot ኦችን በመፈለግ ተጨናንቋል። ግን ያላወራነው ጉዳይ አለ እስካሁን ድረስ ማለት ነው። Coin ኡ መጀመሪያ አዲስ ሲደረግ አንዳንዶቻችሁ ቀጥታ ትሸጣላችሁ። አንዳንዶቻችሁ ደግሞ maybe ከፍ ይላል ከፍ አይልም ብላችሁ ትጠብቁና ልክ ሲወርድ ይሄ ነገር በቃ እስከ መጨረሻው ይወርዳል ብላችሁ በወረደ ዋጋ ትሸጣላችሁ። ብቻ አብዛኛው ነገራችን focus የሆነው coin ኡ mine በማድረግ ነው እንጂ እንዴት መሸጥ እንዳለብን፣ በየትኛው time መሸጥ እንዳለብን ምናምን ነገር አናውቅም። ስለዚህ ይሄ ቪዲዮ በጣም አጭር ቪዲዮ ነው የምሰራው። Just እንደ idea እንድታውቁ ነው። አንዳንድ ነገሮችን ስላየው ሰዎች ላይም ስላጋጠመኝ። አቤንዘር እባላለሁ። Subscribe ያላደረጋችሁ ሰዎች subscribe፣ that's easy። መግቢያ ላይ እንዳወራሁት mine እያደረጋችሁ ነው። የሆነ ያክል coin አላችሁ። Mine ማድረጋችሁ እንዳለ ሆኖ የ trading እውቀታችሁንም ለማሳደግ ሞክሩ። ለምሳሌ አንዳንድ ሰው trading የማይገባበት ምክንያት መነሻ ገንዘብ የለኝም ይላል። Let's say spot trading ሊሆን ይችላል trade ማድረግ የፈለጋችሁት። Spot trading ማለት አንድ coin ወይም ደግሞ አንድ meme coin ሊሆን ይችላል ምናምን ገዝታችሁ ይዛችሁት ሲጨምር መሸጥ ነው። Spot trading፣ margin trading፣ future trading የሚባሉ አሉ። አንዱ trading ላይ ለመግባት የሆነ ያክል ገንዘብ ያስፈልጋችኋል። ለምሳሌ ሶላናን ለመግዛት፣ አንድ ሶላና ለመግዛት ከ15 ሺህ እስከ 20 ሺህ ያስፈልጋችኋል። ስለዚህ አንድ ሰው ይሄን ያክል ብር የለኝም ብሎ trading ላይ አልገባም። አሁን ግን ይሄ እድል መጣ ማለት ነው። Coin ኦችን mine በማድረግ ገንዘብ ማግኘት ተቻለ። ስለዚህ ያገኛችሁት ገንዘብ ገንዘቡን አውጥታችሁ መውሰድ ሳይሆን more profit ማግኘት ከፈለጋችሁ trade ማድረግ አለባችሁ። ምን ማለት ነው? ከ15 ሺህ 15 ሺህ ብር ከምታገኙ 30 ሺህ ብር ይሻላል። 30 ሺህ ከምታገኙ 100 ሺህ ይሻላል። 100 ሺህ ከምታገኙ ይሄን ያክል በ trading በጣም ሀብታም መሆን ይቻላል። ስለዚህ mine ያደረጋችሁት coin አታባክኑት። በኋላ list ሲደረግ፣ list ከመደረጉ በፊት ስለ trading እውቀት ይኑራችሁ። ደግሜ እላችኋለሁ። በኋላ control ትደረጋላችሁ። አንድ YouTube channel ታዩና ሽጡ ይላችኋል፣ ትሸጣላችሁ። አሁን ግዙ ይላችኋል፣ ትገዛላችሁ። ይህን ያክል percent ሽጫለሁ እናንተም ሽጡ ይላችኋል፣ ትሸጣላችሁ። ስለዚህ ከአሁኑ የ trading እውቀት ይኑራችሁ። ይሄ ቪዲዮ የሰራሁት ለዚህ ነው። ብዙ ሰው mine በማድረጉ ላይ ስለተጠመደ ማለት ነው። TapSwap list ተደረገ Binance ላይ እንበል። List የተደረገው ገንዘቡን አውጥታችሁ ሌላ meme coin ብትገዙ፣ more አትራፊ የሆነ meme coin ብትገዙ ከ TapSwap ውጭ ማለት ነው። ለምሳሌ ሶላናን ብንወስድ የተጀመረ አካባቢ ወደ $5፣ $3 ምናምን ነገር ነበር አንድ ሶላና ማለት ነው። አሁን ያለበት ደረጃ ከ150 እስከ $200 ነው። ያ ማለት ከወራት በፊት አንድ ሶላና ብትገዙ ኖሮ በአሁን ደረጃ ብዙ አይነት ገንዘብ ይኖራችሁ ማለት ነው። አንድ ሶላና ብቻ ብትገዙ ብዙ ይኖራችሁ ነበረ። ስለዚህ አሁን ከነዚህ tap ከ tap ካረጋችሁት coin ኦች የምታገኙት ገንዘብ ሌላ coin መግዛት ትችላላችሁ። የምትገዙት coin ደግሞ ማወቅ አለባችሁ፣ መማር አለባችሁ። ስለዚህ ይሄን ልነግራችሁ ነው። በጣም አጭር ቪዲዮ ነው። በ mine በማድረጉ ላይ ብቻ አትጠመዱ። Research አድርጉ፣ ስለ trading እወቁ እና ቪዲዮዎችም እንድሰራላችሁ ከፈለጋችሁ maybe ስለ trading አይነቶች ምናምን ነገር comment ላይ አስቀምጡና ለመስራት እሞክራለሁ። ይሄን ልነግራችሁ ነው። ወዳችኋለሁ። Subscribe አድርጉ። ቻው።